Like a Hellcat.
በአብ በወልድ በመንፈስ ቅዱስ በአንድ አምላክ አሜን። ይድረስ ለኢትዮጵያ ሕዝብና መንግስት፣ ለኢትዮጵያ መንግስት መሪ ለክቡር ዶክተር አብይ አህመድ፣ ለኦሮሚያ መንግስት መሪዎችና ፕሬዝደንት፣ እንዲሁም ለኢትዮጵያ መንግስት በሙሉ። በሌላም በኩል ይድረስ ለኢትዮጵያ የሃይማኖት አባቶች፣ አባገዳዎች፣ የጎሳ መሪዎች፣ የባህል እና የማህበራት መሪዎች፣ ለጀግኖች አርበኞች፣ ለሰብአዊ መብት ተከራካሪዎች እና ሰብአዊነት ለሚሰማቸው በጎ ፈቃድ ላላቸው ሁሉ። ስሜ ቆሞስ አባ አረጋዊ ነሞምሳ ይባላል። አንድ ምስኪን የእግዚአብሔር አገልጋይ ነኝ። ሰላም፣ በመጀመሪያ ሰላም ለኢትዮጵያ ለሀገራችን ሁሉ እንዲሆን እመኛለሁ። የእግዚአብሔር ሰላም። ክቡር የኢትዮጵያ ሕዝብና የኢትዮጵያ መንግስት ሆይ፣ የሀገራችንን ያለፈውንም ሆነ የሚመጣውን ነባራዊ ሁኔታ፣ በተለይ በፖለቲካው ዙሪያ የሚደረገውን እንቅስቃሴ ከዛሬ 27 ዓመት በፊት ጀምሮ እስከ ዛሬ ድረስ ያለውን እንቅስቃሴ ስናይ፣ በውስጡም አልፈን አይተን መከራውንም ደስታውንም ሐዘኑንም ችግሩንም ሁሉ አልፈን እዚህ ደርሰናል በእግዚአብሔር ቸርነት። ከዛሬ 2 ዓመት ጀምሮ ክቡርነቶ ዶክተር አብይ አህመድ ከተሾሙ፣ ወደ ኢትዮጵያ 4 ኪሎ ቤተ መንግስት ከገቡበት ጊዜ ጀምሮ ያለውን እንቅስቃሴ ሁሉ አይተናል። እንግዲህ በዚህ ጊዜ ባለው የእንቅስቃሴው አዲስነትና የፖለቲካ ለውጥ የተደሰቱም እንዳሉ ያዘኑም እንዳሉ ሁላችንም አይተናል፣ ተገንዝበናል። በአንዳንድ ሁኔታዎች ካለው የሀገሪቱ አዲስ የፖለቲካ እንቅስቃሴ ነባራዊ ሁኔታ አንጻር ወጣቶች በዩኒቨርሲቲ ደረጃ፣ በ elementary ደረጃ፣ በ high school ደረጃ ባለመግባባታቸው ብዙ ሞቶች በዩኒቨርሲቲ እና በተለያዩ ሁኔታዎች ሲስተናገዱ አይተናል። አንዳንድ ደግሞ ጥያቄ ያላቸው ወይም ደግሞ የፖለቲካ እንቅስቃሴ ያላቸው በሀገሪቱ አካባቢ ጦርነት አንስተው ሌሎቹ ታርቀው ሌሎቹ በዱር ውስጥ በመቆየት እስካሁን ድረስ ትግል ላይ እንዳሉም የምናውቀው የምንሰማው ጉዳይ ነው። አሁን በተለያየ ሁኔታ ካለው ችግር አንጻር ከሃይማኖቱም እንቅስቃሴ ስናየው በሃይማኖታቸው ምክንያት የሞቱ፣ ቤተ ክርስቲያን መቃጠል፣ የአብያተ ክርስቲያናት መውደም፣ እንደ ሀገርም የመስጊዶች መቃጠል እና የተለያዩ ሃይማኖታዊም ሆነ ማህበራዊ ቀውሶች ሀገራችን ስታስተናግድ እንደከረመች፣ በሌላም በኩል ደግሞ በአዲሱ እንቅስቃሴ ውስጥ የተለያዩ መልካም ነገሮችም ለመታየት እንደሞከሩ ሁላችንም አይተናል። መጥፎ ነገሮችንም መልካም ነገሮችንም ተገንዝበናል፣ ሁኔታዎችን ማለት ነው። አሁን ደግሞ ዓለማትን ያስጨነቀው፣ እጅግም ዓለም የተጨነቀበት፣ የዛሬ 3 ወር በገደማ ከቻይና ተነሳ ተብሎ ዓለምን እያጥለቀለቀ ያለው፣ የዓለም መሪዎች፣ ታላላቅ ልዕለ ኃያላን ሀገራት የተጨነቁለትና መድኃኒትም እስካሁን ያላገኙለት የኮሮና ቫይረስ ኢትዮጵያ እንደገባ ሰምተናል፣ አዝነናል። በውጭ ዜጎች ምክንያት ወደ ኢትዮጵያ እንደገባ እና ጥቂት ኢትዮጵያውያን በዚህ ጉዳይ ተይዘው እንዳለም ሰምተናል፣ እናዝናለን። ይህ ጉዳይ በዚህ በሰሜን አሜሪካ እንደተረዳነው ከሆነ ከዕለት ወደ ዕለት እየበዛ፣ እየሰፋ፣ እየጨመረ የሚሄድና ከምሁራንም እንደሰማነው ወይም ደግሞ ከጤና ባለሙያዎችም እንዳዳመጥነው ሰዎች ራሳቸውን በራሳቸው ንጽህናቸውን በመጠበቅ፣ እጃቸውንም በመታጠብ ሁኔታ ከንክኪም ራሳቸውን እንዲጠብቁ እና እንደውም ሰሞኑን እንደሰማነው ከ10 ሰው በላይ መገናኘት እንደሌለባቸው እያዳመጥን ነው። ይህንንም የምዕራባውያንም በተለይ የአሜሪካ መሪዎችም በዚህ ጉዳይ መመሪያ እየሰጡ ዕለት ዕለት በየደቂቃው በየሰከንዱ ከህዝባቸው ጋራ በ mass media፣ በተለያዩ ሚዲያዎች እና ቴክኖሎጂዎች በመጠቀም ለህዝቡ እየደረሱ፣ የተቸገረውን እየጎበኙ፣ የታመመውን ደግሞ እያገዙ ያሉበት ሁኔታ ነው። የጤና ባለሙያዎች እና በጎ አድራጊዎች፣ መሪዎች፣ ፖሊሶች፣ ሁሉም ሁሉ በህዝብ በተጨናነቀ ቦታ እንዳይገኝ ቤቱን ዘግቶ እንዲቀመጥ በመላው ዓለም እየተደረገ ያለውን እያየን ነው። በገዛ ሀገራችንም በኢትዮጵያ የሀገሪቱ መሪ ጠቅላይ ሚኒስቴር ዶክተር አብይ አህመድ ወጥተው የተናገሩትን፣ ከእጅ መታጠብ ጀምሮ ያሳዩትን እና የተለያየ የፖለቲካ መሪዎችና ምሁራን በዚህ ጉዳይ ላይ እየተወያዩ፣ የጤና ባለሙያዎችም ስጋታቸውንና ልምዳቸውን፣ ምቹ ሁኔታውንና ጠንካራ ጎኑን፣ በተለይ ደግሞ አስጊ ሁኔታውን እየተናገሩ ያሉበት ሁኔታ ነው። በዚህ ምክንያት ዓለም እየሰጠ እንዳለው መመሪያ ክቡርነቶ የሀገሪቱ ጠቅላይ ሚኒስቴርና አስተዳዳሪ የሆኑት ህዝቡ በምን መልኩ መንቀሳቀስ እንዳለበት፣ በመጨናነቅ ቦታ እንዲሁም ደግሞ በትምህርት ቤት፣ በአብያተ ክርስቲያናት፣ በአብያተ እምነቶች ሁሉ ሰው ራሱን መጠበቅ እንዳለበትና በብዛት እንዳይገናኝ በሚል መመሪያ እየሰጡ እንዳለ በትራንስፖርቶች ሳይቀር ሰምተናል። እኛም ህዝቡ የሁላችን እንደመሆኑ መጠን፣ እኛም ከዚያ ህዝብ የተወለድን እንደመሆናችን መጠን በዚህ እንደሰታለን በመመሪያው ምክንያት፣ በህመሙ ደግሞ እናዝናለን። የእኔ ጥያቄ ከዛሬ 3 ወር ጀምሮ መስመር የተዘጋባቸው፣ ቴክኖሎጂው የተዘጋባቸው፣ የታፈኑ፣ አገር እንደ በር የተዘጋባቸው፣ አየር ደግሞ እንደ መቃብር የከደናቸው፣ ቴክኖሎጂ የሸሻቸው፣ ኢንተርኔቱ የሸሻቸው፣ አረጋውያን የተቸገሩባቸው፣ የኢትዮጵያ ሕዝብ information የሌላቸው፣ ከኢትዮጵያ ሕዝብ የተቋረጡ፣ የተቆረጡ፣ የተለዩ፣ የታፈኑ፣ እየሞቱ ሞታቸውም ሕይወታቸውም መኖራቸውም አለመኖራቸውም የማይታወቅ የወለጋና የቦረና ሕዝቦች፣ የምስራቅ ኢትዮጵያ፣ የምዕራብ ኢትዮጵያ እንዲሁም የመሃል ኢትዮጵያ የሸዋ አካባቢ ሕዝቦች እነሆ እየተጨነቁ ዛሬም ጭንቀታቸውን የሚያቀልላቸው ጠፍቷል። እርግጥ የሰብአዊ መብቶች ስለነሱ ጉዳይ እየጠየቁ እንደሆነ ሰምቻለሁ። በእውነት የኢትዮጵያ አምላክ ሳይናገር ሳይፈርድ የሕዝቡም ደም ሰማይ ደርሶ ሳይመለስ እንደ ራሔል እንባ የአሮጊቶችና የምስኪኖቹ አረጋውያን ሕፃናት እንባ ወደ ሰማይ ደርሶ ወደ አገርም ወደ መንበሮም ሳይመጣ በሚያምኑት በእግዚአብሔር ስም እኔ ምስኪን አንድ መንገደኛ ካህን ልማጸን እፈልጋለሁ፣ እወዳለሁ። ሕዝቡን ከእስሩ ፍቱት። ከናንተ የፖለቲካ እንቅስቃሴ የስልጣን እና የክብር ጥያቄ የበለጠ ለዘላቂነት አብሮ የሚኖረው የኢትዮጵያ ሕዝብ ሰላም ይብለጥባችሁ። በዱርም ያላችሁ፣ በትግል ወይም ደግሞ በጦርነት ያላችሁ ወገኖቻችንና አገሪቱን እየመራችሁ ያላችሁ ወገኖቻችን እባካችሁ የወለጋን ሕዝብ፣ የቦረና አካባቢ ሕዝብ፣ የሸዋ አካባቢ ሕዝብ ሰላምን እንዲያገኝ፣ ከዚህ ከወረርሽኝም በዚህ በወረርሽኝም ምክንያት information አግኝቶ፣ መረጃ አግኝቶ፣ የመረጃ መረቡ ተለቆለት፣ ስልክ ተለቆለት፣ ኢንተርኔት ተለቆለት፣ ራዲዮ ተለቆለት፣ ቴሌቪዥን ተለቆለት፣ ችግረኛውም ከወገኖቹ ለምኖ፣ ጤነኛውም የደከሙትን ረድቶ ከኢትዮጵያ ሕዝብ ጋር ተቀላቅሎ በሰላም እንዲኖር አድርጉት። ይሄ በእጃችሁ ነው። ባለስልጣን ሲኮን፣ የሃይማኖት አባት ሲኮን ህዝቡን ማልማት ይቻላል፣ ማዳን ይቻላል። ያጠፉትን ጠርቶ መታረቅ ይቻላል። ያመጹትን አቅርቦ መምከር ይቻላል። የታፈነ ያንን ሁሉ በ10 ሚሊየን የሚቆጠረውን ህዝብ አፍነን፣ 10 ሚሊየን በላይ የሚቆጠረውን ህዝብ አስለቅሰን፣ በር ዘግተንበት፣ ኢትዮጵያን ዘግተንበት፣ ከዓለም ህዝብ አግለነው አግላችሁት ምን አይነት አስተዳደር ነው የምታስተዳድሩት? እኔ ለምሳሌ መንፈሳዊ ሰው ነኝ። አንድ ምስኪን መንገደኛ ሰው ነኝ። ግን ቤተሰብ አለኝ። አባት አለኝ፣ ወንድም አለኝ፣ እህት አለኝ። እንደዚሁም ሌሎቹ ቤተሰባቸውን መጠየቅ ይፈልጋሉ። ማን እንደታመመ፣ ማን እንዳለ፣ ማን እንደሌለ information ማግኘት ይፈልጋሉ። ህዝቡ ከ information ም ከመረጃ መረቦችም የራቀ ሆነ። ተሰቃይቷል ህዝቡ። ሽማግሌዎቹ፣ ድጋፍ የሚያስፈልጋቸው አሮጊቶች፣ በጠመንጃ በጦር የሚወድቁ ጎበዛዝት፣ ማን ምን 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 እንደተፈጸመ ለዘመናት በታሪክ በር የተዘጋበት፣ ለብዙ ወራት በር ተዘግቶበት፣ የአየር በር፣ የኢትዮጵያ በር፣ የቴክኖሎጂ በር፣ የኢንተርኔት ወይም ደግሞ የመረጃ መረብ በር ተዘግቶበት ያየነው ህዝብ በእነዚህ ወራት ውስጥ ነው። ከዚህ የከፋ ምንም አላየንም። እባኮት እግዚአብሔር ኢትዮጵያን በእጆ ሰጥቶታልና፣ ኦሮሚያንም በእናንተ እጅ አሳልፎ ሰጥቷልና፣ ህዝቡም በእናንተ እጅ ነው ያለውና እያዳመጣችሁ እያዳመጣችሁት ምሩት። እየደወለላችሁ እየደወለላችሁ እየደወላችሁለት ምሩት። በር ዘግታችሁበት እየሞተ መሪዎቹ ነን ለማለት አትድፈሩ። ይድረስ ለሃይማኖት አባቶች፣ ይድረስ ለቤተ ክርስቲያኒቱ ለኦርቶዶክስ ተዋሕዶ፣ ለሌሎቹም ሃይማኖቶች፣ ለእስልምና፣ ለፕሮቴስታንት፣ ለአባገዳዎች፣ ለባህላዊ ማህበራት መሪዎች፣ ለኢትዮጵያ የጦር አባላት፣ የደህንነት አባላት፣ ኃላፊዎች፣ የአገር ሽማግሌዎች እና የምስራቁ፣ የምዕራቡ፣ የሰሜኑ፣ የደቡቡ፣ የጥንቱ አብራችሁ የኖራችሁ፣ አብረን የኖርን በትውልድ፣ በወገን፣ በታሪክ አገርን በመጠበቅ፣ ሃይማኖትን በመጠበቅ፣ አገርን በመርዳት፣ እርስ በርስ አብሮ በመቆም፣ በመከራ፣ በረሃብ፣ በችግር ጊዜ አብሮ በመቆም የሚታወቀው ህዝባችን አሁንም የታፈነው እንዲፈታ፣ አዎ፣ የተዘጋበት እንዲከፈትለት፣ የተገለለው ከህዝብ እንዲቀላቀል፣ ያለቀሰች አሮጊት፣ ያለቀሰ ሽማግሌ፣ ሕክምና ያጡ፣ አዎ፣ ከነቁስላቸው በየበረሃው የወደቁ ወጣቶችና አሮጊቶች እረፍትና ሰላም እንዲያገኙ ከወገኖቻቸው ከተለያየ ዓለምም ይሁን በሀገር ውስጥም ይሁን ካሉት ወገኖቻቸው እርዳታ እንዲያገኙ፣ ምናልባት በረሃብ፣ በህማም፣ በልዩ ልዩ በሽታዎች ተጠቅተው ሊሆን ይችላል። አንዱ እሱ ነው። ሁለተኛ ዓለምን በፍጥነት እያዳረሰ ያለው የኮሮና ቫይረስ ወለጋ አይገባምን? ቦረና አይገባምን? ምዕራብ ሸዋ አይገባምን? ጋምቤላ፣ ሰሜን ኢትዮጵያ፣ ጎንደር፣ ጎጃም፣ ሰሜን፣ ደቡብ፣ በሁሉም የሚገባ ነው። እግዚአብሔር ህዝቡን ይጠብቃል። እርግጥ ግን እናንተም ህዝቡን እንድትጠብቁ እግዚአብሔር እስካስቀመጣችሁ ድረስ እንጀራ በመከልከል፣ በር በመዝጋት መሪ ልትሆኑት አትችሉም። የህዝቡ እንባ ይቆጠራል በእግዚአብሔር ዘንድ። ስለዚህ ፍቱት።
ህዝቡን አግኙት፣ አናግሩት። ለህዝቡ ብላችሁ ተጎዱ። ለህዝቡ ብላችሁ ህዝቡን ለማዳን እናንተ፣ ህዝቡን ለማብራት እናንተ ጧፍ ሁኑ። የህዝቡን እንባ አብሱት። ትዝ ይሎት እንደሆነ አንዲት ከምዕራብ ኢትዮጵያ የመጣች ሴት እንባ ሲያብሱ ነበረ። ያ የእርሷ እንባ ያበሰው እጆ ዛሬ ወደ እርሷ ቤተሰቦች ለምን መዞር አልቻለም? እባኮት እግዚአብሔርን የሚያምኑ ከሆነ፣ እውነት በኢየሱስ ክርስቶስ የሚያምኑ ከሆነ፣ የበቀል ስራ የጥላቻ ስራ ቀርቶ ለህዝቦት ለሰሜኑም ለደቡቡም እንደሚያስቡ ለምዕራቡ ህዝቦትም ያስቡ። በአሁኑ ጊዜ እርሶን ባለስልጣን አድርጎ ያስቀመጠው እግዚአብሔር መሆኑን አስበው ህዝቡን ይፍቱት። በእግዚአብሔር ስም በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም እማጸናለሁ። ሰላም ለኢትዮጵያ፣ ሰላም ላለቀሱት እንባ ይታበስ፣ የሞቱት በክብር ይቀበሩ፣ የታመሙት በክብር ይታመሙ፣ ጤነኞች በመንፈስ በእግዚአብሔር ኃይል ኃያላን ይሁኑ፣ የተጣሉት ይታረቁ። በዱር ያሉ ጠመንጃ የያዙ፣ በመንግስት በኩል ጠመንጃ የያዙ፣ ሰይፍ የመዘዙ ሰይፋችሁን ወደ ሰገባ መልሱትና ህዝቡ ከወረርሽኙ ራሱን እንዲጠብቅ እግዚአብሔርንም እንዲማጸን እንድታደርጉት በእግዚአብሔር ስም እማጸናለሁ። ወስብሐት ለእግዚአብሔር። ይድረስ ለጠቅላይ ሚኒስቴር አብይ አህመድ፣ ይድረስ ለኢትዮጵያ ፕሬዝደንት፣ ይድረስ ለኦሮሚያ ክልላዊ መንግስት፣ ይድረስ ለደህንነትና ለጦር አዛዦች፣ ይድረስ ለፖለቲካ መብት ጠያቂዎች፣ ይድረስ ለፖለቲከኞች፣ ይድረስ ለጎሳ መሪዎች፣ ይድረስ ለአባገዳዎች። አድርሱልኝ፣ ድምፄን አድርሱልኝ። ህዝቡን ፍቱት። ህዝቡን ስትፈቱት እግዚአብሔር እናንተንም ይፈታችኋል፣ ይረዳችኋል። ህዝቡን ስታስሩት የእግዚአብሔርም ቁጣ በሁሉም ላይ ይበረታል። የህዝቡ እንባ ይቁም። ወስብሐት ለእግዚአብሔር።